መደበኛ ስብሰባውን ማካሄድ የጀመረው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በወቅታዊ ሀገራዊ ጉዳዮችና እሱን ተከትሎ እየተወሰደ ያለውን የሕግ ማስከበር እርምጃ ላይ ውይይት አድርጓል። በዚህም አሸባሪ ቡድኖች በወለጋ፣ በጋምቤላና በሌሎች የሀገሪቱ አካባቢዎች የፈጸሟቸውን አረመኔያዊ ግድያዎችን ስራ አስፈጻሚ ኮሚቴው አውግዟል። በተለይ አሸባሪው ሸኔና የህወሀት ቡድኖች በተቀናጀ መልኩ የንጹሐንን ደም በከንቱ ያፈሰሱበት አሰቃቂ ግድያ ጥቁር ክስተት መሆኑን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል።
በጋምቤላ፣ በደንቢዶሎ፣ በግምቢ አካባቢ ሸኔ በንጹሐን ወገኖቻችን ላይ እጅግ በጣም ዘግናኝ አረመኔያዊ የሆነ ጭፍጨፋ አካሂዷል። ይሄ በጣም አሰቃቂ ጭፍጨፋ ነው። ይህን ጉዳይ በመመልከት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባውን ከመጀመሩ በፊት በተባበረ ድምፅ አውግዟል። ማውገዝ ብቻ ሳይሆን ይህ ጨፍጫፊ ኃይል ይሄን ዘግናኝ የሆነ ጭፍጨፋ የሚያካሂደው እነዚያ ንጹሐን ወገኖቻችን ወንጀል ኖሮባቸው ሳይሆን የሀገራችንን ሕዝቦች በሰላም እንዳይኖሩ ለማተራመስና እርስ በርሳቸው አከፋፍሎ ለማጋደል ስላሰበ ነው። ስለሆነም የሀገራችን የጸጥታ መዋቅር ተናቦና ተቀናጅቶ ተገቢውን እርምጃ በተከታታይ በመውሰድ የሕዝባችን ሰላምና ደህንነት ማስከበር አለበት የሚል አቅጣጫም የነበረውን አጠናክሮ አስቀምጧል። በመሆኑም ይሄ ሁኔታ ከህዝባችን ጋር በመሆን የህዝባችን ሰላምና ደህንነት ለማረጋገጥ ከፍተኛ ስራ እንደሚሰራ አቅጣጫ አስቀምጧል ማለት ነው።
የዜጎችን ደህንነት ማረጋገጥና በሰላም ወጥተው እንዲገቡ ማድረግ የወቅቱ አንገብጋቢ ጉዳይ መሆኑንም ርዕሰ መስተዳድሩ አብራርተዋል። መንግስት ይህንን ኃላፊነቱን ለመወጣት በብሔራዊ የጸጥታ ግብረ ኃይሉ በኩል የተጠናከረ እርምጃ እየወሰደ መሆኑንም ርዕሰ መስተዳድሩ አስረድተዋል።
አሁን በደንብ መመርመር ያለብን ማንኛውም የሀገራችን ዜጋ በየትኛውም አካባቢ በሰላም የመኖር መብቱ መረጋገጥ አለበት። ሀገሩ ነው። በሀገሩ የመኖር መብቱ መረጋገጥ አለበት። የአካባቢው ህዝብ ሰላምና ደህንነቱ መከበር አለበት። ይሄም በዋናነት የመንግስት ኃላፊነት ነው። ነገር ግን አሁን ተናበው ተቀናጅተው በየቦታው ስለሚሰሩ በተለይ የመንግስት የጸጥታ መዋቅር የለበትም ወይም የሳሳ አካባቢ ነው ብለው ባሰቡበት አካባቢ እየተሰባሰቡ ተስፋ በቆረጠ ስሜት እርምጃ እየወሰዱ ነው የሚገኙት። የጋምቤላው አንድ ተጠቃሽ ነው። የደምቢዶሎው አንድ ተጠቃሽ ነው። የግምቢው ተሌ ቀበሌ የተሰራው ጭፍጨፋ ሌላው ተጠቃሽ ነው። በሌላም አካባቢ በዚህ መንገድ ጸጥታ ኃይሉ የለበትም ብለው በሚያምኑበት አካባቢ አለን ብለው ነገር ግን ተስፋ መቁረጥ ስሜታቸው፣ አለበለዚያማ ንጹሐን ሊገሉ አይችሉም፣ ሊጨፈጭፉ አይችሉም። ተስፋ ስለቆረጡ ሌላው ህዝብ እርስ በርሱ እንዲባላ እንዲጋደል ምክንያት እየፈለጉ ዘርን፣ ባህልን መሰረት አድርገው የሚጨፈጭፉ ናቸው።
እየተወሰደ ያለው የህግ ማስከበር እርምጃም ውጤታማ እንዲሆን ህብረተሰቡ ወንጀለኞችን አሳልፎ እንዲሰጥና ከጸጥታ አካሉ ጋር እንዲተባበርም ጥሪ ቀርቧል።
ይሄ በየትኛውም አካባቢ መወገዝ ያለባቸው መጥፋት ያለባቸው መሆኑ ሁሉ ዳር እስከ ዳር ያለው የሰው ልጅ ሁሉ መስራት ያለበት ጉዳይ ነው ብዬ አስባለሁ። ስለዚህ እነዚህን ኃይሎች መዋጋት አለብን። ያለን አማራጭ መዋጋት ብቻ ነው። እነዚህን ኃይሎች መቆጣጠርና ማጥፋት ብቻ ነው። ሌላ አማራጭ ሊኖረን አይችልም። ስለሆነም መንግስት የህዝቡን ሰላምና ደህንነት ለመጠበቅ ሲል የጀመረውን ህግ የማስከበር ስራ አጠናክሮ ይቀጥላል። ይሄን ለማድረግ ህብረተሰቡ ጋር አብሮ ወንጀለኞችን በየአካባቢ እየጠቆመ ለመንግስት አሳልፎ እየሰጠ መረጃ በመስጠት በየአካባቢው ከሚገኘው የጸጥታ መዋቅራችን ጋር አብሮ እየሰራ ነው። ይሄኛውን ትብብሩንና ቅንጅቱንም አጠናክሮ መቀጠል ይገባል ብዬ አምናለሁ።
ሽብርተኞችን የመደምሰስ የህግ ማስከበር እርምጃው ከዚህ ቀደም የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት ተጠናክሮ እንዲቀጥል ስራ አስፈጻሚ ኮሚቴው አቅጣጫ አስቀምጧል።